ትላንት አባቷን ሊሞት ምኞቷ ነበረ። እንዳው የሀና አባት ሞተ እንዴ ምንድነው ማሳከመው አይታከምም ብላ ደውላ እንዳው ከዶክተሩ ጋር እየየ ስትለነበረች ሴትየዋ እንግዲህ ዛሬ ልጇን ልታክምላት በተገላብጦሽ ሄዳ እግሯ ስር ለምናታለች። ማን? ሜላት። ሜላት የማን? የሀና። ይሄ ነው። አንዳንዴ ብር ኖሯችሁ እውቀት ከሌላችሁና እውቀት ኖሯችሁ ብር ከሌላችሁ፣ እውቀት ካላችሁ በእውቀታችሁ ብር ይመጣል። ስትመጻደቅ የነበረችው ሴትዮ ዛሬ ለምና ልጇን እንድታክምላት፣ ሀኒም ባላት ያው የሙያ እንትን ያለፈውን ታሪክ ይቅር ብላ እንዳው ማነው ያሴር ያ ሁሉም ሲናገር ዝም አስብላ ተው በቃ ይህ ሁሉም በእናንተ የሆነ ነው። አባቷ ላሳክም ያለች ሴትዮዋ እንደገና አባቴ ተሽሎታል፣ ወደ ደሴ ሄደዋል፣ ይህ ሁሉም የሆነው በአንቺ ነው ስትላት፣ ያው እንግዲህ ያው መቼም አያስችልም። እንግዲህ ያው ልጁ ተናገረ። እርሶኖትና ሕክምናው ከጀመሩ በኋላ አላሳክምም ብለው የሸሹት ያው ብሎ እንደው ተረቱ አልቀረው ምን አልቀረው ያው አፈረች ማለት ነው። ከዚህ በኋላ ያለው ነገር በእርግጠኝነት ያው ይሻሻላል ብዬ አስባለሁኝ። እሷም ከነበረችበት ተንኮል ወጥታ ያው የተሻለውን ታስባለች ብዬ አስባለሁኝ። ይሄ ነው ያለው ነገር። እጅግ በጣም ያው ነገራቶቹን እንደ ትንሽ ጊዜ ነው እንጂ እንደ ቂጣ መገላበጣቸውን አይቀርም እና ተገላላበጠ ማለት ነው። እንግዲህ የማያልፍ ነገር የለም። ዛሬ አልፎ ይህ ሁሉም ያሳየን። ሁላችሁም በሜላት ልትማሩ ትችላላችሁ። ትናንትና አባቷ ሊሞት ምኞቷ ነበረች ሴትዮ ዛሬ እግሯ ስር ተለምና እንግዲህ ያው ልታክምላት ጠራ። እሷም በተሻላት አቅም አክማል አው መድኃኒትም አዛለች። ይሄ በጣም እጅግ ደስ የሚል ነው። ምንም ሰዎች መጥፎ ነገር ቢያደርጋችሁ ክፉ ነገር እንዳታስቡ። ያው ትንሽ ቆይቶ ደግሞ ብድራችሁ በዛ ሆነ በዛ መከፈሉ ስለማይቀር ያኔ በቃ እንደ ሀና ጥሩ ሆኖ፣ እንደ ሀና ጥሩ ሆኖ የምን ቆይቶ ይከፍላቸዋል። ክፉ ሲያዋለችው ራሳችሁ በመጥፎ ነገር በጥሩ ነገር መልሱና ዛሬ በትንሽ ጊዜ ሳይወስድ ምን ሳይወስድ ታሪክ አይተናል፣ ተምረናል። እና ከዚህ በኋላም ያለው ነገር እንዲመች የሁሉም እንዲመቸው ምናምን ሳይሆን ባይመቻችሁም የግድ ይሄ መመቸት አለበት ማለት ነው። የሚመቻችሁ ውሰዱ፣ የማይመቻችሁ ግን በጣም እኔ የገረመኝ ነገር የሀናን እዚያ ሁሉም አልፋ ያ ሁሉም ስታደርጋት ነበረች። ምን ቢረሳ ቢረሳ ሄዳ እግሯ ስር ስትወድቅ እንደ ኳስ ጠለዘቻት ነገር ይሄ ነገር ያው አይረሳምና ይህ ነገር እጅግ በጣም የሚያሳዝን ነው። ግን ሳይውል ሳያድር ደግሞ በእንደዚህ አይነት ሁኔታ ቶሎ ሲመለስ የምር ደስ ይላል። ግን በክፉ አልወሰደችውም እንደሳቸው ማለት ነው። ሁሉም ነገር በጥሩ ነው የወሰደችውና ይህ እጅግ በጣም ደስ የሚል ነው። ዞሮ ዞሮ በጣም ያሳቀችኝ ደግሞ የማነች የእርግብዬ ነው። እንዴ ዶክተር መቶ ዶክተር እያከመ ልጇ ሰራተኛ ውሃ አምጪ ስትባል ምን እንዴ ሰራተኛዋ እኔ ነኝ ወይ እሷ አይደለችም ወይ ብላ መለሰችው መልስ። እቺ የሆነች ሾጣጣ ልጅ ልጅ ሳትሆን ልጅ ነኝ ብላ የመጣች ሴትዮ ዛሬ ተመልሰ ደግሞ ያው ዶክተሯ ሀና እሷ ነች እንጂ ሰራተኛ እኔ ነኝ ወይ ብላ የመለሰችው መልስ እጅግ በጣም የሚያናድድም የሚያስቅም ነው። ልጅቷ ደግሞ ተናንሳ ችግር የለውም ጋሼ እኔ አመጣለሁ ውሃ ብላ እንግዲህ ሁሉም በኩል ያስተካከላት ብድግ ብላ ለመነሳት ሞክራ ነበረ። ችግር የለውም አሁን በዚህ ሰዓት ሀሴት እንደዚህም በል ሰዓት ነው ብላ እናቷ እናት ልበላተ ጊዜው እናቷ ስትቆጣት ነው እሺ እሺ እናቴ ብላ የሄደችው ማለት ነው። ቆሽቋሽ አሳ ጎርጓሪ ዘንዶ አያጣም የሚባለው ይሄ ነው ማለት ነው። ከዚህ በኋላ ማን ልጅ እንደሆነ ማን ሰራተኛ እንደሆነ የሚታይበት ነው ቀን ወይም ደግሞ ሰዓት ነው ማለት ነው። ትታያለሽ፣ የጊዜው ነው እንግዲህ ልጅ የሆንሽው ከጊዜ በኋላ ሰራተኛ መሆንሽን አይቀርም። ደግሞ ነሽም ያው ሜላት ከዚህ በፊት የሰራችው ነገር ሁሉም ጸጽቷት የምትይዘው የምትጨብጠው ነገራታ በቃ የረዥም ጊዜ ያለ ምንድነው ምንም ያለ ምንም ሳትናገር ያው ያሴ ሲናገራት ጸጥ ብላ መስማቷ ይህ አንዱ ከሰራችው ስራ የሚጸጽታት ስራ ነው። ጸጥ ብላ መስማቷ ማለት ነው። ጸጥ ብላ ወዴትም ወዴትም ሳትል ጸጸታች ይመስለኛል። ያው የተሰራው ስራዎች ይጸጽታሉ። ያኔ ሆይ ሆይ ብላ ራሷም ይሁን ልጇም እንዲሁም ደግሞ ባዩሽ push ስታረጋት የነበረችው ዛሬ ምንም እንትን ማለት አልቻለችም። እና ያው የሚነግራት ነገር ሁሉም አሜን ብላ በዝምታ በጸጥታ ተቀብላለች። ምክንያቱም ምንም አማራጭ የላትም። ምንስ መልስ ትሰጣለች? ምንንስ ለማውራት እንትን አላት? ምንም የላትም። ስለዚህ ያላትን አማራጭ ጸጥ ማለት ነው። ጸጥ ብላ ተሰምቷት ጸጽቷትም ይሆናል። ከዚህ በኋላ አጋጣሚ ራሱ ይሄን ነገር ቢከሰት የምትደግመው አይመስለኝም። ስለዚህ የልጇን ሙናሴ ያው ዶክተር ሀኒ ነች ማለት ነው። ከዚህ በኋላ ወደው ሳይሆን በግዳቸውን ያስጠጓታል ማለት ነው። ምንም አያመጡም የልጃቸው ሲሉ ጊዜው እስከሚደርስ እኔ ሌላ ሕክምናም ይጀምራሉ ብዬ አስባለሁኝ። ማለት የዲኤንኤን ምርመራ ይጀምራሉ ብዬ አስባለሁኝ። ዶክተሩ ይህን ቀላል መድኃኒት እንዴት ነው ማዘዘ ቀር እንትን ያለው ያቃተው ብላ ጫር ጫር አድርጋ ነው የሰጠቻቸው። ሰላም መድኃኒቱ እንዲመጣለት የሚያደረገች ይሄ ነው ወይ? አዎ ይሄ ነው። በቃ የ900 ብር መድኃኒት ነው የታዘዘለት። ስለዚህ ይሄ መድኃኒት መጥቶ ከተሻለው ያው የአንበሳው ድርሻ ሀኒ ትወስዳለች ማለት ነው። በነገራችን ላይ የእሱን በሽታ ያው የምታውቀው እሷ ነች። ከዚህ በፊትም የምትመረምረው እሷ ነች። ስታመሰግናትም ነበረች እኮ የዛሬ አርገውና ሜላት ስታመሰግናት ነበረ። አሁን ነገራቶቹ ግልብጥ ብለው እንጂ የልጆቼ በተለይ ደግሞ የሙናሴ ህይወት ታደገች ብላ ትላንትና ስታመሰግን ነበረች። ዛሬ ምን እንደገለበጣት በናቀም እነትን ተገልብጣ እንደቂጣ መልሳ ይሄ ሁሉም ውርደት ጭምር እንትን ስትላት ነበረች ማለት ነው። Anyways በ11ኛው ሰዓት ተመልሳለች። ከዚህ በኋላ ይሄ ነገር የሚደገም አይመስለኝም። ሙናሴም እንግዲህ ተሽሎት ሀናን የሚያመሰግን ይመስለኛል። እንዲሁም ደግሞ ሰላምና ሙናሴ የሀና ያላቸውን ፍቅር ያው አይተናል። እህታቸው ራሱ ባትሆን ራሱ እህታችን ነች እና ከእህታችን ምንም የምንለያት ነገር የለም ብለው ሲያወሩ ነበርና በተግባርም ተግብረውታል። ስለዚህ የገዛ ቤቷ ድረስ ሄዳ እግሯ ስር ወድቃ ለመነቻትን ይኸው ነው። ትላንት እግሯ ወድቃ ስትለምናት የጠለሸቻትን ዛሬ የተራው ደግሞ ሳይውል ሳያድር ሀና ላይ ሄዳ ያው እግር ስትወድቅ ብድር በምድር የሚባለው ይሄ ነው የሚለውን እኔ ወሰንኩ ማለት ነው። አዎ ደስ አይልም? በጣም ነው ሳይውል ሳያድር ደግሞ እና አንዳንድ ሰው ቢሆን ብድሩ ለመክፈል ልክ እንደ ጠነሽ እሷም ትጠንሻት ነበረ። ግን ሀና በጣም መልካም ሰው ጥሩ ሰው ስለሆነች እንደው ያ ሁሉም ሲያመናጨቃት አንተ ዝም በል እረፍ እያለችው ነበረ። ሰላምታይ ይናገር እውነቱ ነው። አዎ እሷ ነች አሳክማለሁ ብላ ቃል ገብታ እንትን ያለችው ምናምን ብላ ስትናገራት ያው ሰላም ደጋፊ ነበረች ማለት ነው። ምክንያቱም መጀመሪያም ተይ ስትላት እምቢ ስላለቻት ማለት ነው። ልጁ የውስጡ ነው ተናገረው። በእርግጠኝነት ሀና ተው ተው ትበል እንጂ ውስጧ እኔ ደስ ያላት ይመስለኛል እንዲህ ሲናገር ማለት ነው። የምር ደስ ይላታል፣ ቀላል ደስ ይላታል እንዲህ ምክንያቱም የውስጧ ነው። እሷ ባትጀምረት ኑሮ መጀመሪያ አይጀመርለትም ነበር። እንግዲህ አጋጣሚ ያው ጋሽ መስፍን መቶ እሱን ሸፍኖት እንጂ እንደ ሜላት ቢሆን ይሄን ሰውየው አርፈው ነበረ። ለማንኛውም ጊዜ እንደዚህ ነው ለማለት ነው። ሰላማችሁ ይብዛ። Bye bye።